እኔ ምልክ አሁን ኮሮና ገብቷል። እንዴት ነው ቆይ ለበቆሎ የምትዘጋጀው?
እንግዲህ እግዚአብሔር ያውቃል፣ እንደመላ እንሆናለን።
እግዚአብሔር ያውቃል ብለህ እርሻ ጀመርክ?
አዎ፣ እሱ በቃ እግዚአብሔር እንለምናለን።
እሱማ ያለው ነው የሚሆነው። እሱ ያለው ነው የሚሆነው። እና በሬዎቹ ግን አማርኛ ይሰማሉ እንዴ? በሬዎቹ አማርኛ ይሰማሉ? እንግዲህ አሁን የምታዩት ዘር ሊዘራ ነው። በቆሎ ዘር ነው። እኔ ምን እኔ ባርስስ ግን እኔ ባርስስ አልችልም። እውነት ይዞኝ ብሄድስ እኔ እናውቃለሁ። ቃሳ አርሼ አላውቅም። እውነት እኔ እኮ ገና ከእንቅልፌ መነሳቴ ነው። አዎ አተኝም። እኔ ልብሴን ድረስ አልቀየርም። እኔ እኮ እሱ ያርሳል ሲሉት ሳይ መጣኝ። አቤት ግን ሌላ ቦታ ታርሳላችሁ? ስንዴ ምናምን ግን ያደክማላ። የማለቴ ስራው ጣሱ አያደክምም? ስራው
ኧረ ምንም አይለውም። የገበሬ ስራ ያደክማል።
እንዴ ገበሬማ እንደዚህ ደክሞ እንደዚህ ደክሞ ነው የሚሰራው አይደል እንዴ? በጣም እኮ ነው የሚያሳዝኑት። ማርያም አስበኳል። እንደዚህ ትደክማለህ፣ አረሙን ታነሳለህ፣ ዘር ትዘራለህ። ከዛን ጤፉን አውጥተህ ስትሸጥ ዋጋው ውድ ሲሆንባቸው ውይ ገበሬ እንደው ደብቆ ምናምን ይባላል። ግን ገበሬ ከሌለ እኮ ምንም ነገር የለም። ምን በላ ነበር እ እኮ አንተ እና ገበሬ ከሌለ ማን ይኖራል ብለህ ነው? እስቲ አምጣው፣ እኔ ልረሳው፣ እኔ ልረሳው እችላለሁ። እኔ ልረሳው። አረ በእናትህ እሞክራለሁ። ምን ሆኑ? ደህና ናቸው። እባክህ አምጣ፣ እኔ እሞክራለሁ። እንዴ እኔ ከማን አንሳለሁ? እኛ ግቢ ውስጥ ቆፍረን ዘራን እኮ እውነት፣ በእጃችን ቆፍረን ዘራን ነው እኔና ወንድሜ። አዎ እውነት
በቀለ ታዲያ?
አዎ በቅሏል። አሁን በቀለ። ምን ታደርጋለህ ታዲያ? በሬ ሲኖር ታርሳለህ። ካለፈው አመት ታርሶ ነበር። ወይኔ በሬው ሲያስፈራ! አንተ እንዴት ነው የሚያየኝ ደግሞ በሬው እንዴት እንደሚያየኝ ነው። ድጋሚ ይታረሳል። በዛ በኩል ጨርሳችሁ ነው? አሪፍ ነው። አረ እና የገበሬ ስራ እንዴት ነው? አዎ ይሄ የበቆሎ ጓሮ ነው።
እንዴ ቀጥ ብዬ
ቀጥ ብለህ
አዎ ይነሳል በኋላ።
አረም ነው። እና ይሄን ሁሉ ነው የሚነሳው?
አዎ ይጎትታል አይደለ?
እንዴ ቀላል ይጎትታል እንዴ? ይዞኝ እኮ ልምን ያለው አንተ ለራስህ ልክ
እኔ ጋር ታርሳለህ።
በጣም ነው የሚያስቸግረው።
የትኛው? ይሄኛው ጥቁሩ?
አዎ እንዴት እንደሚሮጥ እኮ
ይሮጣል እኮ።
እንዴ በቆሎ አለበት ተዘርቷል እንዴ መጀመሪያ?
አዎ በእጅ ነው።
አሁን ለምንድን ነው የምታርሰው? እንዲገባ ወደ ስር እንዲገባ ነው ማለት ነው። እስከ መቼ ይበቅላል?
2 ሳምንት።
2 ሳምንት።
ይሄን ነው ከላይ ከላይ እናደርጋለን።
በአካፋ። Okay፣ አረሙን አንተ እዚህ ጋርም ተዘርቷል እኮ መሬት ላይ።
እዚህ ድረስ እኮ ነው።
እዚህ ጋር ድረስ አሪፍ ነው። አንተ ያለፈው አመት ግን እኮ አልተዘራም ነበር እዚህ ጋር።
ባለፈው ድሮ እኮ እሱ ያርሳል ስንዴ።
እዚህ ጋር።
አዎ፣ ይሄን ሙሉ።
አሁን ታዲያ ስንዴ ተዘርቶ በቆሎ ሲዘራ ይበቅላል?
አዎ፣ ዘራ ይበቅላል።
አይ አሪፍ ነው። እንግዲህ የግብርና ስራ ይሄን ይመስላል።